ሰላም፣ እንዴት ናችሁ? ቅዱስ ነኝ። ቪዲዮ የምናየው ትልቅና ወሳኝን ነገር ወይም ደግሞ የእናንተን ህይወትን ሊለውጥላችሁ የሚችል፣ ህይወታችሁ ላይ በጣም ማስገባት ያለባችሁ ትልቁንና ዋናውን habit ነው የምነግራችሁ። ስለዚህ ወደ ቪዲዮ እንግባ። ቪዲዮ ከመግባታችን በፊት subscribe እና like ማድረጋችሁን አትርሱ። ወደ ቪዲዮ እንግባ። የ deep work habit፣ ይሄን habit ነው ለራሱ ማየው፣ ቁጭ ብላችሁ ተመስጣችሁ የምትሰሩበት session፣ ማጥናት ሊሆን ይችላል፣ ስራችሁን ለመስራት ሊሆን ይችላል። እንዲሁም ደግሞ ተቀጥራችሁ እየሰራችሁ የተለያዩ ስራዎች ካሉባችሁና እነዛን ስራዎች መስራት ሊኖርባችሁ ይችላል። እነዛን ስራዎች ደግሞ በአግባቡ እንድትጨርሱና ማንበብም ከሆነ አንብባችሁ በስነስርዓት እንድትጨርሱ የሚረዳችሁ ትልቅ habit ነው። እሱም የ deep work habit ነው። Deep work ምንድን ነው? Deep work ማለት ቁጭ ብላችሁ ምንም አይነት distraction ሳይኖር እነሱን distraction ኖች አርቃችሁ ቁጭ ብላችሁ ተመስጣችሁ የምትሰሩበት፣ እዛ flow የሆነ state ውስጥ ገብታችሁ ተመስጣችሁ የምትሰሩበት session ነው። Flow state ውስጥ ለመግባት የሚረዳችሁ ነገር አንደኛው coffee መጠጣት ሊሆን ይችላል፣ ቡና መጠጣት፣ እናንተን ነቃ የሚያደርጋችሁ ነገር አርጋችሁ ወደ deep work session ኣችሁ መግባት። ለምሳሌ አሁን እኔ ሁሌ የማደርገው ነገር ጠዋት ጠዋት ነው አብዛኛው ጊዜ deep work session ጠዋትና ማታ። ስለዚህ ጠዋት ስጀምር ግን የማደርገው ከከባዱ task ነው የምጀምረው። ጠዋት ተነስቼ በተቻለኝ አቅም በጠዋት ለመነሳት እሞክራለሁ። ከዛ ጠዋት ተነስቼ 2፣ 3፣ 4 ሰዓት፣ maximum 4 ሰዓት ነው የምሰጠው። በዛች በ4 ሰዓት ውስጥ 4 ሰዓቷን ለሁለት ከፍዬ፣ ስለዚህ ጠዋት የምሰራው ለ4 ሰዓት ከሆነ ሁለት 2 ሰዓት አደረገውና መሀል ላይ break ይኖረኛል፣ 4 ሰዓት እሰራለሁ ማለት ነው። ከጠዋት almost ምሳ ሰዓት እስከሚሆን ድረስ ማለት ነው። ስለዚህ የዛን ጊዜ የምሰራው ስራ ከባዱን task ለመስራት እሞክራለሁ። Eat the Frog የሚል መጽሐፍ ካነበባችሁ አለ፣ I think ይሄን መጽሐፍ ካነበባችሁት በጣም ይረዳችኋል። Eat the Frog ነው። እንደተነሳችሁ ከባዱን ስራ ለማጠናቀቅ ነው። ከባዱን ስራ አጠናቀቃችሁ ማለት ከዛ በኋላ ያሉ task ኦች ለእናንተ ቀላል ነው accomplish ለማድረግ የሚሆነው ማለት። ስለዚህ ከጠዋቱ ስትነሱ ከባዱን ስራ አጠናቃችሁ ወደዛ ሂዱ። አሁን ደግሞ በጥልቅ እንየው እንዴት deep work session ኣችሁን መጀመር እንደምትችሉና እንዴት deep work ማድረግ እንደምትችሉ ልንገራችሁ። አንደኛው የሆነ አይነት environment ፍጠሩ። ማለትም የሆነ የሚመች እና ምንም አይነት distraction የሌለበት environment መፍጠር። ለምሳሌ እንደዚህ የተለያየ አይነት ወረቀት እንደዚህ ተበታትኖ የምታነቡ ከሆነ environment ኡም ደስ አይልም፣ አይጋብዝም፣ ደስ አይላችሁም። እንዲሁም ደግሞ ተነስታችሁ የመውጣት chance ኣችሁ ከፍተኛ ነው። ግን ደግሞ environment ኣችሁን clean አድርጋችሁ ጽድት እንዳለ ብትጀምሩ እና deep work session ኣችሁን ብትጀምሩ አሪፍ ነው። ስለዚህ መጀመሪያ እሱን ብታደርጉ አሪፍ ነው ማለት ነው። ሌላኛው ደግሞ እንዳልኳችሁ schedule time አድርጉ። Time ኣችሁን schedule አድርጉና ለአንድ ሰዓት ይሄን አነባለሁ፣ ለቀረው አንድ ሰዓት ደግሞ እንደዚህ አይነት ነገር አደርጋለሁ ብላችሁ ለራሳችሁ block ማድረግ ነው፣ time ኣችሁን schedule ማድረግ ነው time ኣችሁን ማለት ነው። ሌላኛው ደግሞ እኔ ጠዋት ጠዋት ነው የሚመቸኝ አብዛኛው ጊዜ፣ እንደነገርኳችሁ ጠዋት ጠዋት በጣም ነው block አድርጌ የምሰራው። ግን ደግሞ አንዳንዴ ግዴታ ሲሆንብኝ ማታ ማታ የማመሽበት ሰዓት አለ። ግን ደግሞ ለእናንተ አሪፍ የሆነ የምትሉትን ideal የሆነ time አውጡና በዚህ time እሰራለሁ የምትሉበትን time አመቻችታችሁ አስቀምጡ። ሌላኛውና ደግሞ ሊጠቅማችሁ የሚችለው ነገር አንድ task ላይ focus አድርጉ። በቃ ማንበብ ከሆነ maths መጽሐፍ ማንበብ ከሆነ maths ብቻ አንብባችሁ የሆነ chapter ምረጡና ይሄን ነው ማነበው ብላችሁ አንድ የሆነ task ስጡ። ሌላኛው ደግሞ benefit ኡን ልንገራችሁ። ያው ዝም ብሎ deep work ማድረግ ሳይሆን benefit ኡን አውቃችሁ deep work ብታደርጉ እናንተ motivated ሆናችሁ ትሰሩታላችሁ። ስለዚህ benefits of deep work ልንገራችሁ። የመጀመሪያው በጣም ከባድ የምትሉትን ነገር ቶሎ ትማሩታላችሁ፣ ወይም ደግሞ በጣም ትልቅ የምትሉትን ነገር ቶሎ የመማር chance ኣችሁ ከፍተኛ ነው። ምክንያቱም እስቲ አሁን ያላችሁበትን situation እዩ። አንድን ስራ ለ15 ደቂቃ ሊሆን ይችላል የምትሰሩት። 15 ደቂቃ ትሰራላችሁ፣ ትወጣላችሁ፣ scroll ታደርጋላችሁ፣ ትመለሳላችሁ። 15 ደቂቃ ትሰሩታላችሁ፣ ትወጣላችሁ፣ distracted ትሆናላችሁ። ደግሞ deep work session የሚረዳችሁ ከባዱን ነገር ቶሎ እንድትማሩትና እንድታደርጉት። ስለዚህ distract ሳትሆኑ ለረዥም ሰዓት ከሰራችሁ አንድን ስራ ይገባችኋል የምታነቡት ነገር። ስለዚህ እሱ ነገር ይጠቅማችኋል ማለት ነው። ስለዚህ እሱ በጣም ይረዳችኋል ማለት ነው። ሌላኛው ደግሞ skill ኣችሁን እንድታሻሽሉ ያደርጋችኋል። Skill ኣችሁን እየተማራችሁ ከሆነ፣ editing፣ የተለያየ ነገር እየተማራችሁ ከሆነ skill ኣችሁን develop እንድታደርጉ በጣም ይረዳችኋል። Develop ስላችሁ just ዝም ብሎ editing መቻል ሳይሆን የምር deeply አንድን task እንድታውቁትና እንድትሰሩት ያደርጋችኋል። ሌላኛውና ዋነኛው ደግሞ ሁላችንም እንዲሰማን የምንፈልገው ነገር ሙሉ ወይም ደግሞ fulfilled እንድንሆን ወይም ደግሞ fulfillment እንዲሰማን እንፈልጋለን። ሁላችንም ሙሉ እንደሆንን እንዲሰማን እንፈልጋለን። እስቲ ራሳችሁን ጠይቁ። የሆነ ነገር አነባለሁ ብላችሁ ቁጭ ብላችሁ አልችልም ብላችሁ ስንቴ ተነስታችኋል? 10 ደቂቃ አነባለሁ ብላችሁ 3 ደቂቃ አይታችሁት ደብሯችሁ ተነስታችሁ ስልካችሁን scroll ያደረጋችሁበት ጊዜያት ስንት ናቸው? ብዙ ናቸው በእርግጠኝነት። ስለዚህ deep work ውስጥ ገባችሁ ማለት እንድትነሱም አይፈቅድላችሁ። የሆነ ስራውም ደስ ይላችኋል፣ ወዳችሁት ነው የምትሰሩት የሆነ ሰዓት። ስለዚህ እሱም ስላለ ከጨረሳችሁ በኋላ 2 ሰዓት አነባለሁ፣ 2 ሰዓት deep work session አለኝ ካላችሁና ከ2 ሰዓት በኋላ በእርግጠኝነት ሙሉነት ይሰማችኋል ወይም ደግሞ fulfilled እንደሆናችሁ ይሰማችኋል። እሱን feeling ደግሞ ሁላችንም የምንፈልገው ነገር ነው። ስለዚህ እሱን አይነት feeling ይሰጣችኋል። ደስተኛ እንድትሆኑ ነው የሚያደርጋችሁ። እውነቱን ለመናገር በቃ አጠናቅቃለሁ ያላችሁትን ነገር እንዳጠናቀቃችሁ ስለሚሰማችሁ እሱ አይነት feeling ስላለ በጣም ይጠቅማችኋል ማለት ነው deep work session።
ስለዚህ ያው deep work session ከ1 እስከ 4 ሰዓት በቀን ግን 4 4 ሰዓት አድርጋችሁ ሁለት የከፋፍላችሁት 8 ሰዓት እንደዛ መስራት ትችላላችሁ። ምክንያቱም እኔ currently እያደረኩት ያለሁት 4 ሰዓት ጠዋት፣ 4 ሰዓት ማታ፣ በአጠቃላይ 8 ሰዓት እሰራለሁ ማለት ነው። በመሀል ያለውን time ደግሞ mind ኤን relax ለማድረግ ሞክራለሁ፣ walk ለማድረግ ሞክራለሁ፣ ጂም እገባለሁ፣ refresh ለማድረግ ሞክራለሁ። በተጨማሪም ደግሞ ያው ፈታ ማለትም ስፈልግ social media ብዙ አልገባም፣ ግን ደግሞ YouTube መጨረሻ ላይ ሁሌ እንደጨረስኩ YouTube አንድ ሁለት ቪዲዮ አይቼ ለመተኛት ሞክራለሁ ማለት ነው። Plus ደግሞ እንቅልፋችሁንም አስተካክላችሁ፣ እንቅልፍ በጣም በጣም አሪፍ ነው። እንቅልፋችሁን በደንብ ከተኛችሁና ጠዋት ተነስታችሁ deep work session ካላችሁ በጣም አሪፍ ነው የሚሆነው ማለት ነው። ስለዚህ sleep schedule ኣችሁን አስተካክሉ። ከ8 ሰዓት በላይ ተኙና ወደ deep work session ግቡ። ስለዚህ deep work session በጣም ይረዳችኋል ማለት ነው። ሁሌ deep work session ኣችሁን ማድረጋችሁን አትርሱ። በቀጣይ ቪዲዮ flow state ምን እንደሆነ በደንብ የምነግራችሁ ይሆናል። Vlog ም ስለሚኖረን vlog ኡንም ማየት ትችላላችሁ። እንዴት deep work session እንደማጠናቅቅ የሚለውን ነገር በደንብ አሳያችኋለሁ ማለት ነው። ይሄ ቪዲዮ ከረዳችሁ like፣ share ማድረጋችሁን አትርሱ። ተማሪ subscribe አድርጉ። አመሰግናለሁ።